ጀምሯል።
እስከ ዛሬ በቃ እንደምታስተምረው live ምናምን እንደምትገባው እሱንም እንደ አንድ topic ምናምን ይዘው።
እሺ ወንድሜ፣ እሺ።
ወንድም አኬ።
ሰላም አኬ ወንድም፣ ይቅርታ አንዴ ጸግሽ ልቅደምህ። አኬ ወንድማችን እንኳን ደህና መጣ። አንድ ጥያቄ ልጠይቅ ነበረ፣ ቅድም እየተወያየንበት ነበር እና ይቻላል? ተመለስክ? እሺ፣ እኔ እንኳን ጥያቄ ምን ነበር መሰለ፣ ከመጽሐፍ ቅዱስ ላይ ካሉ ቅዱሳን ከእመቤታችን ከቅድስት ድንግል ማርያም እና ከኢየሱስ ክርስቶስ ውጪ ካሉ ቅዱሳን ማግኘት ብትችል፣ እግዚአብሔር ቢፈቅድና ብታገኝና አንድ ጥያቄ ጠይቃቸው ብትባል ወይም ደግሞ በእነሱ ዘመን በየትኛው ቅዱሶቹ ዘመን መኖር ብትችል፣ ማለት ውስጥ ጥያቄ ግልጽ ከሆነ።
Okay።
እና አንዱን በልልን እና ከይቅርታ ጋር አቋረጥኩና እንደ መጨረሻ በጣም በቃ በህይወት በጣም የምትወደው ጥቅስ፣ የመጽሐፍ ቅዱስ ጥቅስ፣ በቃ በጣም የምትወደው፣ አበዛውብህ፣ በጣም ይቅርታ።
እንደዚህ ድንገተኛ ድንገተኛ ጥያቄ። እስቲ እኔ እንጃ፣ እኔ እስቲ ዝም ብዬ እሺ፣ ያው አሁን በቃ ልክ ስትጠይቂኝ አእምሮ ላይ ከመጣው አንጻር ነው መመልሰውና ቅዱስ ጳውሎስ በነበረበት ሰዓት እና ከእመቤታችንና እንግዲህ ከጌታችን ኢየሱስ ውጪ ከሆነ ቅዱስ ጳውሎስ I think። ቅዱስ ጳውሎስ ዝም ብሎ ደስ ያለውን ቢያወራም ደስ ነው የሚለኝ። ዝም ብዬ ቁጭ ብሎ ዝም ብሎ መስማት ነው ጳውሎስ። እና ጳውሎስ በጣም ታላቅ ሰው ነው እንደሚታወቀው። እና anyways ጳውሎስ የመጽሐፍ ቅዱስ ክፍል በጣም ብዙ ብዙ ሊኖር ይችላል። ግን እሺ ከራሱ ከቅዱስ ጳውሎስ ሮሜ 8:32 እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል የሚል። ግን የጳውሎስ አብዛኞቹ እንትን ናቸው፣ በጣም የሆነ ተመሳሳይ ይዘት አላቸው። Pauline epistles ላይ ያሉት ሁሉም ግን ያ እንደዛ።
የእኔ ተወዳጆች ስለሚል አይደለም።
ቅዱስ ጳውሎስ ሲል ሰምቶ ማለት ነው።
እና ደግሞ የመረጥከው ራሱ እግዚአብሔር ከእነሱ ጋር ማን ይቃወማቸዋል የሚለው መልስ ይመስለኛል። እሺ ለፈው።
ኧረ እባክሽን ይህንን ማቡካትሽን እረፊልን እህታችን።
እኔ መርገዋለሁ፣ አይዞህ።
አሁን እኔ የሚመረገው ሴትዮ ፍቺ።
Okay፣ እግዚአብሔር ያክብርልኝ። አሁን አንተ በምትሰራው በሐዋርያዊ መልሶች በጣም እንትን ነው የምናውቅህና ከመጽሐፍ ቅዱስ ታሪክ ከመጀመሪያው ከዘፍጥረት እስከ መጨረሻው የመጽሐፍ ቅዱስ ታሪክ ዘመን ለአንተ በቃ አሁን በምትሰራው በምታስተምረው በጣም ሊጠቅምህ ይችላል። በዚህ ዓመት ማለት ሁሉም ይጠቅማል፣ ጥያቄ የለውም። ግን በዚህኛው ዓመተ ምህረት ብኖር የምትልበት የመጽሐፍ ቅዱስ ዘመን አለ? ከመጀመሪያው ከዘፍጥረት እስከ መጨረሻው እስከ ባለው ማለት ነው።
አረ ጥያቄና መልስ okay። እስቲ ቆይ ከዘፍጥረት እስከ ራእይ ባለው ዘመን anyways በብሉይም በሐዲስም ተይ ተይ፣ በብሉይ ተይው ይቅር፣ በብሉይ መኖሩን አልፈልግም። ይብራ ይለፈን። ብሉይ የሕግ ዘመን ብቻ ስለሆነ ያው ብሉይ ኪዳንን የሚናፍቅ ሰው የሚኖር አይመስለኝም። ማለት አንዳንድ አባቶች ያው በጣም ከመውደዳችን የተነሳ እነሱን በሰዓቱ ኖረን ባገኘናቸው ልንል እንችላለን። ግን ክርስቶስ በስጋ ከመምጣቱ በፊት ባለው ዘመን ላይ መሆኑን አልናፍቅም። እውነቱን ለመናገር ሕግ በሙሴ ተሰጥቶ ነበረ፣ ጸጋና እውነት ግን በጌታ በኢየሱስ ሆነ ይላል ዮሐንስ ወንጌል ላይ። እና ስለዛ ያው በጸጋ ዘመን ላይ ነው ሊሆን የሚችለው። የአዲስ ኪዳን መጽሐፍት ደግሞ አንድ ዘመን ላይ ነው የተጻፉት፣ ጌታችን በነበረበት ሰዓት ማለት ነው። እና ቤተክርስቲያን ልክ የመጀመሪያዋ ልክ ገና ቤተክርስቲያን ስትቋቋም የነበረችበት ሰዓት ቢሆን፣ ከዛ በፊት የሚቻል ከሆነ ግን ያው of course ጌታ በምድር ላይ በነበረበት ሰዓት፣ በስመ አብ እሱ ከባድ ነው በጣም። በተለይ ደግሞ አሁን ባለን እውቀት ኖሮ ማለት አሁን ለምሳሌ ጌታችንን አሁን እናምነዋለን። እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ እናምናለን። የባህሪ አምላክ እንደሆነ እናውቃለን። እና ሕይወት የሚገኘው በእርሱ እንደሆነ፣ ያለ እርሱ ምንም ተስፋ እንደሌለን ምናምን እናውቃለን አይደለ? ያለ ጌታ እና በቃ ብቸኛው ተስፋችን ክርስቶስ እንደሆነ ምናምን ነገር ስለምናውቅ ይሄ እንደዚህ እውቀት ኖሮኝ ግን በዛ ሰዓት ግን ብኖር ክርስቶስ በነበረበት ሰዓት እሱ በጣም በስመ አብ እሱ አይ ኧረ ይቅር፣ እሱ በጣም ከባድ ነው። ግን በቃ የሆነ የመጀመሪያዎቹ ክርስቲያኖች እያሉ በቂ ነው። እሱ በቂ ነው። ግን የጌታ ግን በጣም የሚያስገርም ነው። አስበዋል። አምላክህን በስጋ ስታገኘው ቀጥታ ይህ ነው። አሁንም አብሮን ያለው ሁለትም ሶስትም ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ ስላለ፣ even ሁለት ሶስት ሆናችሁ ራሱ እዚህ ብትሰባሰቡ ጌታ በመካከላችሁ ይገኛል፣ በመካከላችን ይገኛል። ግን ያው በመንፈስ ነው of course። ቀጥታ በአካል ግን ቃል ስጋ ሆኖ አስቡት። ልክ ሐዋርያው ቅዱስ ዮሐንስ እንዳለው ምንድነው ከመጀመሪያ የነበረውን በእኛም ዘንድ የተገለጠው ምናምን ብሎ ዳሰስነው ምናምን ብሎ ተናግሮለት የለ በመልእክቱ፣ በመጀመሪያ መልእክቱ ምዕራፍ 1 ቁጥር 1 ላይ? የሆነ ኧረ በስመ አብ ከባድ ነው መዳሰስ። አምላክን በስጋ ተገልጦ መጥቶ አግኝተው ስትዳስሰው በጣም በጣም ትልቅ ነገር ነው። እንደዛ ግን በቃ የጌታችን ሰዓት ምናልባት እሱ አረ ከባድ ነው አንተ ደፋር ነህ ምናምን ከተባለ ግን እንትን ምንድን ነው የመጀመሪያዎቹ ሐዋርያት ምናምን በነበሩበት ሰዓት ላይ ገና ኢየሩሳሌም ልክ ስትጀመር በነበረበት ሰዓት ላይ ያኔ ካልሆነ of course አራተኛው ክፍለ ዘመን ሶስቱ የካፓዶሻ አባቶች በነበሩበት ሰዓት ወይም ቀደም ብሎ ቅዱስ አትናቴዎስ ምናምን እነ ቅዱስ ዮሐንስ አፈወርቅ ምናምን የነበሩበት ዘመን፣ እነ ቅዱስ ቄርሎስ በኋላ አምስተኛው ላይ ብቻ የሆነ አራተኛው ክፍለ ዘመን በጣም ጸዴ ነው።
እሺ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
ምንም አይደል። Okay፣ እንዲህ የምትጠያየቁት አስጨነቃችሁ በዚህ።
ወንድም ያኬ ስላገኘ እና ቃለ ሕይወት ያሰማል። በጣም ወደ ወንድሜ ነህ እና guest ላይ አግኝቼ አጋጣሚውን ራሱ ለመመረቅ ራሱ አጋጣሚውን ስላገኘሁ በጣም ደስ ብሎኛል እና በዛው ብሩክቲንም አመሰግናለሁ። ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን፣ የአገልግሎት ዘመንን ያርዝምልን፣ ከቤቱ አይለይን። ቅዱስ አማኑኤል አባታችን ኢየሱስ ክርስቶስ ከቤቱ አይለይን። እመ አምላክ ወላዲተ አምላክ በምልጃዋ በረድኤቷ ትጠብቅ፣ አጥንትን የሚያለመልም የመላእክት ዜማ ያሰማል። በዛሬ ቀን ታስበው ከሚውሉ ቅዱሳን አባቶቻችን ረድኤታቸው በረከታቸው ያሳትፈን። ከቤቱ አይለይ ወንድሜ፣ በጣም ነው የምወድና በጣም ነው የማከብርህ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። አሜን ይሁን ይደረግልኝ። እግዚአብሔር ያክብርልኝ። በጣም አመሰግናለሁ። እናንተ ሰዎች በሉ ቻው።
አኬ፣ በጣም ይቅርታ። በስመ አብ ወልድ፣ almost one year ከምናምን እመቤቴን የምገባበትን ቀን እየጠበቅኩ ነበር። እኔ ኦርቶዶክሳዊ ነኝ። እንደውም አሁን ራሱ በፊት ያስተማርካቸውን ትምህርቶች እየተከታተልኩኝ ከቤሊ ጋር ረጅም ሰዓት እያወራችሁ ጥያቄ በጥያቄ እየጠየቀ የመለሰል ነበር እና በመጀመሪያ በጣም ይቅርታ ያቋርጥኳችሁ ካላችሁ፣ እኔ ማለት ፍቅሬን ልግለጽ፣ እኔ እድሌን ከዛሬ በኋላ የማገኘው ስላልመሰለኝ ነው። እና ቆሮንቶስ፣ አንደኛ ቆሮንቶስ ምዕራፍ 4ን እያብራራ እያስተማርክበት ያለበት እንትን በጣም ማለት ተመችቶኝ እያዳመጥኩ ወላውላ እምባዬ እየመጣ ነበር። እና እኔ Egypt ሀገር ነው የምኖረው። እንደውም የሆነ ሰዓት ላይ በጣም ፈልግ ነበረ የእመቤታችን የቅድስት ድንግል ማርያም ዘይቱን የተገለጠችበት ከዛ church እኔ እዛ የሚያማምሩ ስዕሎች ስላሉ ከዛ ለመላክ አስቤ ሁላ አላገኘሁም እና ተማሪም ነኝ። እኔ እንጃ እኔ ምንድን ነው የምለው። I mean, thank you ስለ ሁሉም ነገር፣ እግዚአብሔር ይጠብቅ። እግዚአብሔር ማለት እኔ እንጃ የምልህ ነገር የለኝም፣ ግን ጥያቄዎች ነበሩኝ።
ሰምታችኋል። ግን የእመቤታችንን ስዕል ልክልህ ብዬ አላገኘውም ብሎኛል እና አሁን አግኝቶኛል እና ስለዚህ የእመቤታችንን ስዕል ማለት በትልቅ size ሳይሆን በትንሽ size እሱን እንጠብቃለን። Guys፣ ከሰው ፊት ነው የተናገረው።
ማለት እምልክልህ ልንገርህ፣ ከእመቤታችን ከቅድስት ድንግል ማርያም ከዘይቱ ማርያም እዛ የተገለጸችበት እንደሆነ ያው አንተም አስተምረዋል።
ሁለተኛ ደግሞ አንድ ገዳም አለ፣ የእመቤታችን ቅድስት ድንግል ማርያም ዘይት የሚያፈልቅ ስዕል አለ። ከዛ ቅባ ቅዱስ፣ ከዚህ ደግሞ ስዕሉን ልክልሃለሁ። እኔ ምልክ ማለት ከዚህ የሚሄዱ ሰዎች ስላሉ እምልክበትን ብቻ እኔም የሆነ information ስጠኝና በቴሌግራም ሊሆን ይችላል። ቴሌግራምም ተማሪ ነኝ by the way። ያው በአዲስ እኔ የሀረር ልጅ ነኝ፣ ማለት መጽሐፍ ቅዱስ አናውቅም፣ careless ነን ምናምን ነገር ነው። አሁን ነው ትንሽ ወደ መንፈሳዊ በእናንተ ትምህርት እየጠነከርን የመጣ ነው። መጽሐፍ ቅዱስ ማንበብ የመጣ ነው እና እግዚአብሔር ይጠብቃል። ምንም ነገር አንችልም እና ምንድነው በምን እንደማገኝ አላውቅም። ማለት ብዙ ፕሮቴስታንቶች አሉኝ by the way። እንደውም እንደተመኘው ልንገርህ፣ ጓደኞች አሉኝ ከ10 በላይ ፕሮቴስታንቶች ናቸው። እኔ ብቻ ነው ኦርቶዶክስ። አንዳንዴ ፓስተር መሆን ያምረኛል። ምክንያቱም ከነሱ አንዳንድ ጥቅስ እየሰረቁ ስለሆነ የሚፈላሰፉበት፣ እኔ ቆሮንቶስን ብሰርቅ ምን ችግር አለ በሚል ማለት ነው። እና የእናንተን ትምህርት ከሰማሁ በኋላ ብዙ ሰዎች፣ እኔ በእኔ አካባቢ እንኳን ያሉ ሰዎች በጣም ብዙ ጓደኞች እየተቀየሩ፣ አሁን ትንሽ ወደ መንፈሳዊ ሕይወት እየተጠጋን፣ even አሁን ነው Bible የገዛ ነው ምናምን ነገር ማንበብ የጀመርነው። አስበው፣ እዚህ ዘይት እዚህ ቤተክርስቲያን እዚህ ቅዳሴ በሚኖርበት ሰዓት እንሄዳለን፣ እንካፈላለን ቅዳሴ ማለት ነው። ግን ህዝቡ ሁላ ቁርባን ሲቀበል እኛ ፈርተን እንቆማለን። ገብቷል። እና አሁን አሁን ግን ድፍረቱ አለን፣ ልቡ አለን፣ በእናንተ ነው። እና አንዳንዴ ምንድነው ልል የምፈልገው፣ ልክ ባለፈ እንዳረከው የዮሐንስ ወንጌልን እንዳስተማርከን መቼ ነው የጳውሎስን ትምህርቶችን የምታስተምረን? ሁለተኛ ነገር ደግሞ አንተ የሆነ ማግኘት ይቻላል just እንደዚህ 1v1?
እኔ እንትን
እሺ፣ በቃ አድርጊለት።
እኔ ልግባ እንዴ ሀኪ?
እንትን ወይ ብርክቲ ወይ ብርክቲን አናግራትና ወይ ቴሌግራሚን ትሰጥሃለች። እዛ እናወራለን። በቃ ስዕል ያልከውን እቀበላለሁ፣ ደስ ይለኛል። አነስ ያለች size ማለት ነው፣ ትልቅ ሳይሆን normal ወይ table ነገር ላይ የሚችል ወይ ደግሞ የጸሎት ቦታ ላይ የምትሆን ትንሽ size አነስ ያለ ማለት ነው።
Okay.
እንደዛ እቺ በደስታ።
ድምፅን ስለሰማሁ እመቤቴን አሁንም በይን እመቤቴን እምባዬ እየመጣ ነበር። ቆሮንቶስን እያብራራ ድምፅ ደስ ይለኛል። እኔ brother፣ እኔ ትመቸኛለህ። አሮን እግዚአብሔር ይጠብቅህ።
አሜን አሜን። ኧረ ግብፅ ጸዴ ቦታ ነው። በጣም ግብፅ በጣም ደስ ይላል። አንድ ሰው ከታች comment ላይ ምን ሲል ሰማሁኝ፣ ግብፅማ አልወዳት ሀገር ሲል አየሁ እና
ትናንት አባ እንጦስ ገዳም ነበረ ጉዞ ሰኞ ዕለት።
እንግዲህ በግብፅ ቅዱስ ዮሐንስ አፈወርቅ በአንድ ድርሳኑ ላይ ምን ይላል? ምንድን ነው፣ ምድር ላይ ገነትን ማየት ከፈለግ የመላእክት መኖሪያን የግብፅን የገዳም ስፍራዎችን ሂድና ተመልከት ይላል። እና imagine፣ ይህንን የሚለው ቅዱስ ዮሐንስ አፈወርቅ ነው። ቅዱስ ዮሐንስ አፈወርቅ የግብፅን የገዳማት ቦታዎችን መላእክት መነኮሳቱን እንደ መላእክት የሚያቸው፣ by the way መነኮሳቱን እንደ መላእክት አይቷቸው የመላእክት መኖሪያ ሰማይ ነው ይላል። የግብፅን ገዳማትን ማለት ነው። እና ግብፅ በጣም ደስ ትላለች። የሆነ እኔም እወደዋለሁ ግብፅን እንደዚሁ ዝም ብዬ ከምሰማው አንጻር ምናምን፣ ከታሪካዊ ነገሩ አንጻር የትልልቅ አባቶቻችን ሀገርም ስለሆነች፣ የነ ቅዱስ አትናቴዎስ፣ የነ ቅዱስ ቄርሎስ፣ የነ ቅዱስ ዲዮስቆሮስ እና የሌሎችም እነዚህ ትልልቅ አባቶቻችን ናቸው። እና plus ደግሞ እመቤታችን በዘይቱን ተገልጣለች አይደል? ለ3 ዓመት ያህል በተለያየ ጊዜያት እና
ዘይቱን ብቻ ማለት ነው፣ ዋሻዋ አለ።
አዎ፣ በጣም ብዙ ጊዜ።
እንትን ኮርኒሽ ማርያም የእሷ ያለፈችበት ወደ ማለት ባህሩ ይሄ አባይ ውሃ አለ በቸርቹ ላይ ማለት ነው። ከስር ዋሻ ነው፣ እንግሊዞች ናቸው የሰሩት ይባላል። ከስር ደግሞ እመቤታችን ቅድስት ድንግል ማርያም ክርስቶስን ይዛ የተሰደደችበት። ከዛ አሁንም ደግሞ አንድ እንትን አለ። አሁን ለምሳሌ ለአንዳንድ ሰው ተረት ሊሆን ይችላል። መተርያ የሚባል ሰፈር አለ። እዛ መተርያ ሰፈር እመቤታችን ቅድስት ድንግል ማርያም በዛ ስታልፍ ምግብ እዚህ በእኛ ምንድን ነው የሚባለው ሽሊጦ ወይንም ጥብኛ የሚባል ነገር አለ አይደል? እሱን ከአንዱ ቤት እመቤታችን ቅድስት ድንግል ማርያም ስታልፍ ከዛ ማለት ትለምናለች ለልጇ ለማብላት ማለት ነው። እና ስትለምን የሆነ ሰው የለንም ብሎ ይሸኛታል። አሁን እዛ ሰፈር መተርያ የሚባለው ሰፈር እዛ አንድ building ላይ ብቻ በአመት አንድ ጊዜ እዛ ቤት ውስጥ የትኛውንም አይነት ቆሻ ወይንም ደግሞ ምንድነው የሚባለው ሊጥ ሲያቦኩ አይቦካም እዛ ማለት ነው። ሁለተኛ ደግሞ እንትን እመቤታችን ቅድስት ድንግል ማርያም የተጠቀምባቸው ብዙ አሉ እቃዎቿ ማለት ነው እንዳለ የተቀመጡት ጉስቋም ነው። እኔ by the way ይሄን ሁላ story እናንተ ከነገራችሁን በኋላ ነው። ለምሳሌ ሲና ተራራ።
እንደ አጋጣሚ ሆኖ አንድ ቀን ነው የሄድነው። በአመት አንድ ጊዜ፣ በ4 ዓመት እንደ እድል ሆኖ የተዘጋጀልን እና እኔ value ሰጥቼው አላውቅም። ብሄድም ባልሄድም ብዬ ነበር ያሰብኩት። ልክ እናንተ ስታስተምሩ ግን ሄድን፣ አየነው። ይኸውልህ የሰው ልጅ አሁን እነሱ 40 ዓመት የፈጀባቸውን እኛ አዳራችንን ስንጓዝ ነው ያደርነው። እኛ ከካይሮስ ወደ ሲና በጣም ረጅም ኪሎ ሜትር ስለሆነ ማለት ነው። ግን የዛም value ለማወቅ ማለት ነው በእግራችን ብቻ የተጓዝነው እዛ ለመድረስ ማለት ነው። ተራራውን ነው የምትዞረው። 2 ሰዓት ተጓዝን። ከ2 ሰዓት በኋላ ተጉዘን እስራኤልን ፊት ለፊት ላይ ታያታለህ፣ መብራት በሌሊት ስትደርስ ማለት ነው። በብርዱ ሰዓት ሌሊት ነው የሚሆንብህ ቶሎ ስለማይነጋ፣ በሙቀቱ ሰዓት ደግሞ ያው ፀሐይ ትወጣለች እና እኛ የሄድነው እንዳጋጣሚ ሆኖ በሺታ ወይንም በእንትን በብርዱ ሰዓት ነውና ድንበሯን ታያለህ እና እዛ 90 እንትን አሉች፣ 90 ይሄ ምንድን ነው ደረጃ። ይኸውልህ የሰው ልጅ እመቤቴን እኔ ልመለስ ምንም አልቀረኝም። እዛች ቸርቿ ጋር ለመሄድ 90 ደረጃዋን ወይኔ ግሬን እኔ እንጃ። ግን ያው ማለት ይሄን ሁላ ነገር ያወቅነው ከእናንተ አንጻር ነው። እናንተ ማለት ትልቅ value ሊሰጣችሁ የሚገባችሁ ሰዎች ናችሁ። ክርስትናን እንደዚህ አናውቀውም። እንደውም የሆነ ሰዓት ብዙ ነገር ላወራ ብዙ ጓደኞች አሉ ዲያቆኖች፣ ግን የዚህን ያክል እንትን አይደለም እና እንዲህ እናንተን በምን ማግኘት ይቻላል ማለት እናንተን እንዲቀረብ አርግቶ እነሱ ቢያንስ እውቀት ቢኖራቸው እኛም አሁን እኔ በግሌ አሁን ልክ የእናንተን ትምህርት ከሰማሁ በኋላ መማር መማር ብቻ አይደለም፣ አንድ ሰው ክርስትና ማወቅ አለበት ግዴታ ነው ከሚል አንጻር ማለት ነው። እዚህ አሁን ይኸውም እመቤቴን ሳምንት አይሞላኝም ቄሶችን አውርቼ ማለት ቄደር መጠመቅ እንደምፈልግ፣ ንስሐ መግባት እንደምፈልግ ይሄ personally ቢሆንም ማለት ነው እና ከእናንተ አንጻር ነው፣ ከእናንተ አንጻር እውቀትም ስላገኘን ነው። መጽሐፍ ቅዱስ ምን ይላል የሚለውን understanding ኡን ከእናንተ አንጻር ነው። So ይሄ ሁላ ነገር በእናንተ ከሆነ ያው ታውቃለህ፣ እኛ አባቶቻችን የሀረር ልጅ ነኝ፣ more ደግሞ በልጅነታችን ተምረን ሊሆን ይችላል። እንደዚህ አይነት እውቀት አልተሰጠንም ማለት እንደዚህ አይነት አባቶች በጊዜው የሉም ነበር እና ከዛ ስለሆነ ያው ማለት እናንተ ማመስገን አለብን። በምን help እንደምትደረጉ ብትናገሩ ደግሞ ደስ ይለናል። ያው ማለት ይሄ አፍሪካ ውስጥ እንደመሆናችን maybe እንደ ውጮቹ ላናደርግ እንችላለን እና እዚህ ብዙ ሀሳቦች አሉ። እናንተ በምን
ይቅርታ ዴቪ ያቋረጥኩ በመሀል ገባው። በጸሎት አግዟቸው፣ ወንድሞችን በጸሎት አግዟቸው። ያው አኬ ብዙ ጊዜ ተናግሯል live ላይም እና ለዛ ነው መሀል ጣልቃ የገባሁት። በጸሎት አግዟችሁ፣ ማድረግ የምትችሉት በጸሎት ነው። ወንድሞችን በጸሎት እንደግፋቸው፣ እሱን ለማለት ነው። እናመሰግናለን እንትን ስላልከን። ሌላ ሰው ይቀጥላል። ኑ በብርሃኑ ተመላለሱ ስላቋረጡ።
እሺ ብርክትዬ እንዴት ናችሁ? ሁላችሁ የእግዚአብሔር ሰላም ይብዛላችሁ። እኔ እንኳ አኬን ሳየው እግዚአብሔር ይስጥልኝ ብዬ ለማመስገን ነው የገባሁት። የአኬ ተማሪ ነኝ። በኪ ደግሞ ታውቂኛለሽ እና እግዚአብሔር ይስጥልኝ፣ በእድሜ በጸጋ ይጠብቀው ወንድማችን። የእውነት የዘመኑ ድንቅ አስተማሪያችን ነህ። ያንተ ተማሪ ነን። እግዚአብሔር ጸጋውን ያብዛልህ፣ ከክፉ ነገር ሁሉ ይሰውርህ ለማለት ነው ወንድሜ። በእውነት እንደው በየሁላችንም ቤት እኛ እንኳ ብዙ እውቀቱ የለንም፣ ግን እንደው ብዙ ቦታ እየተገኘ ብትሰጥ ብዙ ማወቅ የሚፈልጉ የምንፈልግ ሰዎች አለንና እንደው በሁሉም ቦታ ጊዜ ካለህ እንደው ብቅ እያልክ እንደዚህ ለሁሉም እንትን ብትሆኑ እናንተ ሁላችሁንም አኬ ብቻ ሳይሆን ብዙ ናችሁ። እነ ዘማርያም ሁላችሁንም እከታተላለሁ። ቲክቶክ የምገባው እናንተ ላይ ነው ብዛትና እግዚአብሔር እድሜ በጸጋ ይጠብቃችሁ ይጨምርላችሁ እውቀቱን ከማለት በቀር ሌላ ምንም ማለት አልችልም። እግዚአብሔር ይስጥልኝ ብርክትዬ ስላስገባሽኝ አመሰግናለሁ።
እሺ።
Thank you፣ እግዚአብሔር ያክብርልኝ። ብሩክቲሻ በሉ ቻው፣ ሰላም ሁኑልኝ። እንገናኛለን live ላይ ምናምን እንማማራለን። እሺ አንዳንድ ሰዎች ያው የምታነጻጽሩ ግብፅን ከኢትዮጵያ ምናምን የምታነጻጽሩ ሰዎች ፍቱ። ምንም በሃይማኖት ጉዳይ ምናምን አይበልጡንም፣ በምንም ሊበልጡን አይችሉም። Of course ምንም በሃይማኖትም አይበልጡን፣ በቅዱስ ቁርባንም አይበልጡን፣ በጥምቀትም አይበልጡንም። በቃ አንድ ነው። አንድ ጥምቀት፣ አንድ ቅዱስ ቁርባን፣ አንድ ሃይማኖት ነው ያለን። እነሱም የራሳቸው ስርዓት አላቸው እንደ ሀገራቸው፣ እኛም የራሳችን ስርዓት አለን እንደ ሀገራችን፣ ከስርዓት አንጻር፣ ከአንዳንድ ስርዓቶች አንጻር ማለት ነው። እና ኢትዮጵያ ውስጥ በጣም በጣም ደስ የሚሉ ጽድት ጽድት ያሉ በጣም በርካታ ነገሮች አሉ። ያው አናውቃቸውም ብዙዎቹን በሚያሳዝን ሁኔታ እንጂ ትኩረታችን ሁሉ ያን ያህል በጣም እንደው እንትን የሚለው ነገር ላይ አይደለም በሚያሳዝን ሁኔታ እንጂ ኢትዮጵያ በጣም ጽድት ያለ ነገር እንዳለ አውቃለሁ።
በምንም አይበልጡንም። ምናልባት ግን ብዙ ተፈትነው ያለፉ ስለሆኑ እንደው ተፈትነው ካለፉባቸው ነገሮች ውስጥ አንዳንድ ነገሮችን ልንማር እንችላለን። እንደው ምንድን ነው እኛ እንበልጣለን ይላል። ምንድን ነው፣ ክርስቲያን አይደለም መሰለኝ I think እንዲህ ያሉ የሚጽፉ ሰዎች እኛ እንበልጣለን ከግብፅ ምናምን የሚል ሰው ካለ እኔ ክርስቲያንም አይመስለኝም። የግብፅ ቤተክርስቲያን ውስጥ ሆኖም ደግሞ እንደ ኢትዮጵያ ቤተክርስቲያን ችግር አለባት የእኛ ችግር የለባትም እያለ እንደዚህ የሚያወራም ካለ እነሱም ክርስቲያን አይመስሉኝም። እንደዚህ ዝም ብሎ ጥምም ያሉ ሰዎች አሉና እንደነዚህ አይነት ነገሮችን ወደ ጎን እያደረግን በተቻለን አቅም ከእነሱ የምንማራቸው ነገር ካለ እየተማርን፣ እነሱ ከኛ የሚማሩት ነገር ካለ እየተማሩ እንደዚህ ሆኖ ይቀጥላል። ያው እንዳልኳችሁ ነው። እነሱ በጣም ብዙ ፈተናዎችን ስላሳለፉ፣ በጣም ብዙ ፈተናዎችን ስላሳለፉ፣ አልፈው የሆነ ደረጃ ላይ ደግሞ ስለደረሱ አሁን ላይ የምናያቸው፣ የምንማራቸው፣ ከእነሱ የምንቀስማቸው ነገሮች ይኖራሉ። Of course በጣም ብዙ ይኖራሉ እና እንደዛ ነው ምናምን። እኔ በቃ ኢትዮጵያ ላይ ሁሌም ነው የምላችሁና የሆነ በቃ ትልቅ ጉድለት ብዬ የማስበው የኛ በጣም ትልቅ ጉድለታችን አለመቁረባችን እንደሆነ አውቃለሁ። እሱን በጣም ነው የምረዳው። ማለት የሆነ ሰው ልናስቀድስ ስንሄድ church ሄደን ራቅ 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 ብለህ ጥግ ጥጉን ይዞ የተወሰነ ሰው ያስቀድሳል። ያን ያህል ብዙም ሰው አያስቀድስም። ያው እንደምታውቁት ብዙ ሰው የሚያስቀድስ ቢሆን ኖሮ እንዳለው የክርስቲያኖች ብዛት መጠን ቤተክርስቲያኖቹ አይበቁንም። ራሱ በነገራችን ላይ ሁሉም ግር ብሎ ለምሳሌ የሆነ ጊዜ ላይ አሁን ንግስ ካለ፣ ንግስ ምናምን ካለ እንዴት ነው ሰው ግር ብሎ የሚወጣው? በጣም ብዙ ህዝብ ይኖራል አይደል? አሁን እሱን በቅዳሴ ሰዓት ማስተናገድ አይከብድም? በቅዳሴ ሰዓት ያን ሁሉ ህዝብ ማስተናገድ ይከብዳል። አሁን ለምሳሌ ያ ሁሉ ህዝብ ደግሞ የሚቆርብ ቢሆን በጣም ከባድ ነው። እና ለንግስ ሰዓት ዝም ብሎ ብቻ መጥቶ በዓል አክብሮ ለመመለስ ነው። ከሱ እንደ ቅዳሴ ይበልጣል። By the way ከሁሉም ቅዳሴ ነው የሚበልጠው። Okay, even ከንግስ በዓሉ ራሱ ቅዳሴ ነው የሚበልጠው። እና ቅዳሴ ማለት ትልቁ ችግራችን የኛ አናስቀድስም፣ አንቆርብም። እና የምናስቀድስ ቢሆን፣ የምንቆርብ ቢሆን በቃ እና ቤተክርስቲያንን ነው by the way የምናሰድበው። ባልቆረብን ቁጥር የምናሰድበው ማን ነው? ቤተክርስቲያንን ነው። እንዴት ነው የምናሰድበው? ልጆቿን የማታቆርብ፣ ወጣት ልጆቿን የማታቆርብ ነው የምናስብላት። እና ቤተክርስቲያንንም እንዳናሰድብ እኛም ደግሞ ከክርስቶስ ተነጥለን እንዳንጠፋ በጣም ስለ ቅዱስ ቁርባን ማሰብ አለብን። በተቻለን አቅም ስለ ቅዱስ ቁርባን ማሰብ አለብን። ንስሐ እየገባን ቅዱስ ቁርባን መቀበል። ይህንን ካደረግን በቃ አለቀ። ሲጀምር አብዛኛው ሰው አሁን ማለት ይህንን የምላችሁ ለምን መሰላችሁ? አሁን በውጩ ዓለም ብትሄዱ ሁሉም ነው የሚቆርበው፣ literally ሁሉም ማለት ነው። እኛ ማለት ሄዶ ያስቀድሳል፣ የሚያስቀድሰው ሁሉ ይቆርባል ማለት የሆነ ከ90% በላዩ የሚቆርብ ነው። ከ90% በላዩ ማለት ሌላው እንግዲህ በሆነች አጋጣሚ የማይቆርብ ሰው ሊኖር ይችላል እንጂ ሁሉም ይቆርባል። እኛ ጋር ለቅዱስ ቁርባን ያለን ክብር፣ ፍራቻ ምናምን በጣም ደስ ይላል። በጣም ደስ ይላል። እሱን በጣም ነው የምወደው። By the way እኔ ኢትዮጵያ ውስጥ ቅዱስ ቁርባን በሚፈራው በሚከበረው ደረጃ እኔ ሌላ ቦታ እኔ ሊኖር ይችላል። Actually ያው በደንብ ስላላየሁኝ ሌላ ቦታ ይቻላል ማለት አልችልም። በእርግጥ ግን እኛ ጋር ያለው ለቅዱስ ቁርባን ያለን ፍራቻ፣ ክብር በጣም ደስ ይላል። ግን በምን መልኩ ነው ይህን ነገር ማስኬድ ያለብን ከተባለ ግን በመቀበል ነው እንጂ ዝም ብለን ከራቅነው ግን ገና ከጅምሩ የፈራነውም ያከበርነውም ሳናውቀው ነው ማለት ነው። አናውቀውም። ገና ከጅምሩ ቅዱስ ቁርባን የማያውቀው ሕዝብ ነው የምንባለው እንደ ዝም ብለን የምንርቅ ከሆነ። ስለዛ ፍራቻው ክብሩ እንዳለ ሆኖ ከዛን በትልቅ ፍቅር በትልቅ ትህትና ሰው ወደ ቅዱስ ቁርባን መቅረብ አለበት እና ከጌታ ስጋና ደም እየተካፈለ ጌታን እርሱም ክርስቶስ ኢየሱስን በመምሰል ሕይወት ውስጥ ያድጋል ማለት ነው። እና ሁሌ በቃ ይሄ ነው እኔ በጣም እንትን የሚለን የሚያሳስበን ይሄኛው ነው፣ መራቃችን ከቅዱስ ቁርባን። እንዳልኳችሁ የሆነ በጣም በቃ ሁሉም ቆራቢ ቢሆን even ጋብቻ ላይ ራሱ ጋብቻ ላይ አሁን ሌላ እኔ አሁን እሺ የማውቀው አሁን የኮፕቲክን ስለሆነ የግብፅን ስለሆነ አሁን የግብፅ ምናምን ስትሄዱ እንዲሁ የግብፅ ክርስቲያን አማኝ ሆኖ ዝም ብሎ ቸርቿ ሳታውቅ ዝም ብሎ በውጭ ራሱ አግብቶ እዛው ዝም ብሎ የሚኖር የለም። ማለት rare ነው፣ በጣም rare ነው። በጣም እኔ በጣም በጣም ከባድ ነው ማግኘት፣ በጣም ከባድ ነው። እንደዚህ አይነት ሰዎችን ለማግኘት ቸርቿ ሳታውቅ፣ ቤተክርስቲያን ሳታውቅ ከቤተክርስቲያን ውጭ በራሱ በራሱ ዝም ብሎ እንደዚሁ እየተነሳ የሚጋባ ማግኘት ከባድ ነው።
እኛ ጋር ስትመጡ ደግሞ ቤተክርስቲያኒቱ አውቃ በቤተክርስቲያን ውስጥ የሚጋባው በጣም ጥቂት ነው። በጣም ጥቂት አይደል? በውጭ ነው። ሁሉም ዝም ብሎ በውጭ ይጋባል። ከዛ በኋላ እንደዚያው ይኖራል፣ ይወልዳል፣ ይኖራል፣ በቃ አለቀ እንጂ ቤተክርስቲያኑ ምንድነው ጋብቻውን በቤተክርስቲያን አያደርግም። እና ይሄ በጣም አደገኛ ነው፣ አደገኛ ነው። በጣም በሚያሳዝን እኔ የትኛው ዓመተ ምህረት ላይ እንደሆነም አላውቅም። እንደዚህ የሆን ነው ማለት ቁርባን ላይ እና ጋብቻ ላይ እንደዚህ በጣም ሰነፍ የሆን ነው የትኛው ዓመተ ምህረት ላይ እንደሆነ አላውቅም። ግን በቃ አሁን ላይ በጣም ተዳክሟል። ስለዛ በተቻለ አቅም even ተጋብተው የኖሩ ሰዎች ራሱ በተደጋጋሚ እያልኩት ይህን ነገርና ምንድን ነው ተጋብተው እየኖሩ ያሉ ሰዎች ራሱ አሁን ላይ ማለት ነው ልጅ የወለዱ ምናምን እንደነዚህ አይነት ሰዎች ራሱ በተቻላቸው አቅም ምን ማድረግ አለባቸው? የሚስጥረ ጋብቻን መፈጸም አለባቸው በቤተ ክርስቲያን ውስጥ ሄደው። Okay እሺ፣ አንድ ነው። እሺ፣ 90% ኡ ቅዱስ ቁርባን እንደሚቀበል በምን አወክ ምናምን የሚል ሰው አለ። እኔ አንደኛ ሲነገር እንሰማለን። ሲቀጥል እኔ ራሴም እዚህ አይቼ አውቃለሁ። እኔ ራሴ እዛ ተሳትፌ ስለማቅ ማለት ነው። ብዙ ቀን ብዙ ቀን ተሳትፌ ስለማቅ ያውም በጣም የሚያስገርሙ ማለት ነው። እንደውም እኔ የተሳተፉት እንደውም ኢትዮጵያውያኖች ናቸው። አሁን እዚህ ስትሄዱ ኢትዮጵያውያኖች ናቸው አብዛኞቹ ያሉት። እነዚህ ሱዳን ምናምን ምናምን የኖሩ ሰዎች እዛ የግብፅ ቤተክርስቲያን ስለሆነ የምታሳድጋቸው ሱዳን ያሉ ክርስቲያኖችን እዛ የተወለዱ ምናምን አሉ። ሱዳን ሀገር የተወለዱ ክርስቲያኖች ምናምን ሀበሾች፣ sorry፣ ሀበሾች ምናምን እነሱ በግብፅ ስር የግብፅ ቤተክርስቲያን አለ መሰለኝ እዛ በስፋት እዛ እነሱ ናቸው መሰለኝ ያሉት እና ወደ ኢትዮጵያ ሲመጡ እዚሁ ይመጣሉ ማለት ነው። ከእነሱ ጋር በዛ ይቀጥላሉ። ቋንቋቸውም አብዛኛውን የአረብኛ ምናምን የሚችሉት እና እዛው እዚሁ ይቀጥላሉ። ሀበሾችም ሆኖ ግን አሁን እንደ ዝም ብሎ እንደ ኢትዮጵያ ውስጥ እንዳሉ ሀበሾች ምናምን አይደሉም። ማለት ቅዱስ ቁርባን ላይ ማለት ነው። ሁሉም እየሄደ ይቆርባል ሁሌም። Okay ሁሌም እና በቃ ሁሉ እኔ አልቆርብም ብላችሁ ብትቆሙ እዛ መሬት ተሰንጥቃ ተዋጤ ነው የሚያስብላችሁ። ማለት አስቡ፣ ተነጥላችሁ እናንተ ብቻ ሳትቆርቡ ስቀሩ ማለት ነው። Almost ሁሉም ሲቆርብ ከስራችሁ ብድግ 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 እያለ ሁሉም እየሄደ ሲቆርብ እናንተ ጸጥ ብላችሁ ስትቆሙ shame ራሱ ያስይዛል። እና እዛ እንደዛ ነው እና so መለስ ልበልና በጣም ቅዱስ ቁርባንና ጋብቻ ላይ ሁሉም የራሱን ኃላፊነት ከተወጣ ባይዜ መስተካከል ይችላል። ማለት እንዴት መሰላችሁ? አንደኛ ራሳችን ንስሐ ገብተን መቁረብ እንጀምር። ከዛ በኋላ በዙሪያችን ያሉ ጓደኞቻችን ምናምን እንዲቆርቡ የማነሳሳት፣ ማለት ቀጥታ እንዲቆርቡ ሳይሆን ቢያንስ ስለ ንስሐ እንዲያስቡ ምናምን በጣም የራቁ ሰዎች ከሆኑ ማለት ነው። ንስሐ የሚገቡ አይነት ሰዎች ከሆኑ ደግሞ ለምን አንቆርብም ምናምን ብሎ ሀሳብን ማንሳት። እናንተ ሰው እኮ ከጎኑ ላለው ሰው ለምን አንጨፍርም፣ ለምን እንደዚህ አናደርግም እያለ እኮ በጣም ዓለማዊ የሆነ ነገርን እኮ እንደ ሀሳብ ይሰጣል። አሁን እንደዚህ አይነት ሀሳብ ቢሰጥ አንድ ሰው ምንም ችግር ላይኖርበት ይችላል። ሀሳቡን ማመንጨቱ ላይም የሚሰማውም ሰው አረ እናድርገው ምናምን ነው ሊል የሚችለው አይደለ? Even ይሄ ጭፈራ ቤቱ ምናምኑ ይቅርና በቃ እንዝናና እንኳን አሁን መዝናናት ምንም ችግር የለውም። ክርስቲያን በምንም መፍታታት ይችላል፣ ግን ኃጢአት ባልሆነ መልኩ። አዎ ክርስትና ማለት በቃ ምንም እንደው እንዳትዝናና፣ እንዳትስቅ፣ እንዳትጫወት ምናምን የሚል እንደዚህ ዝም ብሎ የተምታታ ነገር የለንም። በቃ ክርስቲያኖች ሰዎች ናቸው። ሰው እንደመሆናቸው መዝናናት ካለባቸው ሊዝናኑ ይችላሉ። ግን ክርስቲያናዊ በሆነ መልኩ ፍጹም ከኃጢአት በራቀ መልኩ okay። ይሄ በስካርና በዝሙት በምናምናምን የሆነ አይደለም። ከዛ ውጭ የሆነ መልኩ ሊዝናኑ ይችላሉ። So ምንድን ነው እንዝናና የሚል ሀሳብን ማመንጨት የምንችል ከሆነና የሚሰሙት ሰዎችም ደስ የሚላቸው ከሆነ እንግዲያውስ መንፈሳዊ ነገር ላይ ደግሞ የጌታችንን የክርስቶስን ስጋና ደም ደግሞ እንቀበል የሚለውን ሀሳብ ስናመጣም ልናፍር ልንሸማቀቅ አይገባም። ይሄንን በጣም በቃ ይሄ ለእኛ የሆነ በቃ እንደ normal ነገር መታየት አለበት። ይህን ነገር እያነሱ እንቁረብ ምናምን ማለት ይሄ በቃ normal ነገር መሆን አለበት። በቃ መቁረብ ስላለብን ማለት ነው። እና ልክ እንደዚህ ወንድሞቻችን እህቶቻችን፣ በዙሪያችን ያሉ ጓደኞቻችንን እነሱን እንደዚህ መሳብ፣ ከዛን እነሱም ደግሞ ሌሎቹን እንዲሰቡ ማድረግ እንዲህ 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 እያለ ቢያንስ ቀጣዩ ትውልድ ላይ የኢትዮጵያ ቤተክርስቲያን እንዳለ እነዚህ የምታዩቸው ይህ ሁሉ ካቴድራል አለ አይደለ? ካቴድራሉ ሁሉ በየሰፈራችሁ ያሉ አድባራት ሁሉ ደብሮች ማለት ነው ሁሉ በቆራቢ የሚሞሉ ይሆናሉ ማለት ነው። Okay በቆራቢያን የሚሞሉ እና ትልቁ ህልማችን መሆን ያለበት እሱ ይመስለኛል። እኔ personally ትልቁ ህልሜ እንዳለ በቃ ቸርቾቹ ሁሉ በቆራቢ የሚሞሉ ቢሆኑ የሚል ህልም ነው ያለኝ። እና ሁላችንም ይህንን ህልም አድርገን ከራሳችን በመጀመር፣ ራሳችን በመቁረብ በመጀመር ሌላው እንዲቆርብ ደግሞ በማነሳሳት በዚህ መሄድ ያስፈልጋል። እናንተ ሰዎች እና ደግሞ ምንድን ነው? አዎ፣ ቅዱስ ቁርባን ላይ ልክ ስትቆርቡ አሁን ሁሉም ሀገር የራሱ ስርዓት አለው አይደለ? በኢትዮጵያ ያለው ስርዓት አለ፣ በውጭ ያለው ስርዓት አለ። በቃ የኢትዮጵያን ስርዓት በደንብ መከተል፣ የኢትዮጵያ ስርዓት በጣም ደስ ይላል። እኔ አሁን ይሄ አሁን የስርዓት ጉዳይ ነው። እሺ ደግሞ ይሄ ልዩነት አለ ምናምን በአንዱና በአንዱ ምናምን እንዳትሉ፣ ግን እኔ እስካየሁት ግን የኢትዮጵያ ስርዓት በጣም ጸዴ ነው፣ በጣም ደስ የሚል። ቅዱስ ቁርባን ትቀበሉና አፋችሁን ትይዛላችሁ፣ ያው እንዳይነጥፍ ምናምን በሚለው ነው actually ይዘን ከዛ በኋላ ያው ምግብ ከበላን በኋላ ያው እንለቀዋለን። እሱ ብቻ አይደለም። አሁን እዛው አፋችንን ስንይዝ ደግሞ ዛሬ ቅዱስ ቁርባን ተቀብያለሁ፣ ግንኙነቴ ከማንም ጋር የማወራም አይደለሁም። ግንኙነቴ ከጌታዬ ከክርስቶስ ኢየሱስ ጋር ብቻ ነው። አሁን በቃ የኔ ያለኝ ግንኙነት አሁን ከጌታችን ጋር ብቻ፣ ከጌታዬ ጋር ብቻ ነው። ስለዛ ያንን ቀናችሁን ያንን እንደዛ በሚያመለክት መልኩ አፋችሁን ያዙና ከዛን ቀኑን ሙሉ ወይ ከክርስቶስ ጋር በመዋል መልኩ ማድረግ እስካሁን እስካየሁት፣ አሁን እስካሁን እስካየሁት እሱ በጣም አሪፍ ነው። አሁን ኢትዮጵያ ቤተክርስቲያን ውስጥ እንቆርብና ከዛን ቤት ብትውሉ ጥሩ ነው ምናምን ይባላል አይደል? ቤት ቢዋል ጥሩ ነው ምናምን ይባላል። እና በቃ ቤት መዋል ምናምን ጥሩ ነው፣ አሪፍ ነው፣ ደስ ይላል። በሌላ ቦታ ብታዩ ምንም ትቆርባላችሁ፣ ትወጣላችሁ፣ አለቀ። ምንም ችግር የለም። አሁን እሱ ችግር አለበት እያልኩኝ አይደለም። ቅዱስ ቁርባን ይቀበላሉ። ወደ ስራቸው መሄድ ካለባቸውም even ይሄዳሉ። የሚያደክም አይነት ስራ ካልሆነ በቃ ይሄዳሉ ምናምን ነገር። Even class ገብተው ተምረው ሊወጡ ይችላሉ። ቅዱስ ቁርባን ተቀብለው ማለት ነው። ችግር አለ ወይ? ምንም ችግር የለውም። ምንም ችግር የለውም። ለእነሱ በእነሱ እንደዚህ አይነት እንደሚያደርግ ምንም ችግር የለም። ግን የሆነ በተለይ ከስንት ጊዜ አንዴ የሚቆርብ ሰው ካለ፣ ማለት የሆነ ቶሎ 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 እንደዛ ሳይሆን ለምሳሌ የሆነ በወር ወይ በ40 ቀን ወይ በምናምን እንደሚባለው እንደዚህ እኮ ነው የሚቆረበው። በቃ ያችን ቀን ለጌታችን ብቻ ሰጥቶ ማሳለፍ በጣም አሪፍ ይመስለኛል። እና ግን እንትን በሉ፣ የምር ይሄ ከተጋቡ በኋላ ሚስጥረ ጋብቻ አለ እንዲ? አዎ አለ፣ እስከማውቀው አለ። ተጋብተው እንደው እናት አባቶቻችሁ ራሱ አሁን እዚህ ውስጥ ያላችሁ ሰዎች ካሉ፣ እናትና አባቶቻችሁ ካሉ ግን ያለ ቤተ ክርስቲያን ከሆነ የተጋቡት፣ እናንተ ልጆቻችሁን ወልደው አሳድገው የለ፣ እነሱ ራሳቸው ሚስጥረ ጋብቻ እንዲፈጸምላቸው አድርጉ። ይቻላል። ቤተ ክርስቲያን አላወቀችውም እስካሁን ድረስ ጋብቻውን እኮ ቤተክርስቲያን አላወቀችውም። By the way ቤተክርስቲያን አላወቀችውም ማለት አሁን በእግዚአብሔር ዘንድም ተቀባይነት አይኖረውም። ከታላቅ ይቅርታ ጋር ማለት ነው። በእግዚአብሔር ዘንድም ተቀባይነት አይኖረውም። ጋብቻ በቤተክርስቲያን ውስጥ ከሰባቱ ሚስጥራተ ቤተክርስቲያን ውስጥ አንዱ ነው። አንዱ ስለሆነ ሚስጥረ ጋብቻ የሚፈጸመው በቤተክርስቲያን ውስጥ ብቻ ነው። ከቤተክርስቲያን ውጭ ያለ ጋብቻ እግዚአብሔር እንኳን አያውቀውም። እንደዚህ ብላችሁ ደግሞ ለእናት ለአባቶቻችሁ እንዳትናገሩና እንዳታስደነግጧቸው። ማለት እስካሁን ድረስ አብሬ የኖርኩት በፍቅር ከባለቤቴ ጋር የኖርኩት ወይም እርስ በርስ የኖርነው ይህን እንዴት እግዚአብሔር አያውቀውም ትላላችሁ የሚል ነገር እንትን ሊል ስለሚችል እሱን ያዝ አድርጉትና ግን ቢያንስ ይህ ሚስጥር እንዲፈጸም፣ ይህን ሚስጥር እንዲፈጽሙት ምናምን ነገር እንትን ብሎ እንጂ ያ ሄደህ ሰገጥ ብለህ ኧረ የለም እግዚአብሔር አያውቀውም ጋብቻን ብትለው አባትህ መሆኑ ይቀርና ጠላትህ ነው እዛው ቅንድብህን ነው የሚላጭልህና እሱን አታድርገው። ግን የለም ያው ነገሮች ግን እንትን እንዲሉ አዳዲስ የሚጋቡ ሰዎችም በቃ ምንም ይሄ በጣም normal እኮ ነው። በቤተክርስቲያን ውስጥ ሄዶ መጋባት በቃ አለቀ። ቤተክርስቲያን ብታቆም ምንድን ነው ችግሩ? እና ያ ነገር ቢፈጸምላችሁ ንስሐ ገብታችሁ ቅዱስ ቁርባን ተቀበላችሁ ያ ሚስጥር ይፈጸምላችኋል። ፕሮግራም ከፈለጋችሁ አድርጉ። ፕሮግራም አድርጋችሁ ከወንድሞቻችሁ፣ ከእህቶቻችሁ፣ ከጓደኞቻችሁ ምናምን ጋር ሰብሰብ ብላችሁ celebrate ታደርጋላችሁ። የደስታችሁ ተካፋዮች እንዲሆኑ ታደርጓቸዋላችሁ ምናምን። ከዛን ይሄ ስካርና ጭፈራ የበዛበት ሳታደርጉ የለም ቀለል ያለ ነገር ቀለል ያለ ፕሮግራም አዘጋጅታችሁ ደግሞ እንደዛ ከዘመድ አዝማዶቻችሁ ጋር ደግሞ በደስታ ማሳለፍ ይቻላል እና እንደዛ አድርጉ።